ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሰኔ 26 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕስ አስቀድመን እናስደምጣችኋለን። የብአዴን ጉዳይ ውሃ ቅዳ ውሃ መልስ ሆኗል። ባህር ዳር ዛሬ በውጥረት ውላለች። ሕዝብ ወደ ከተማው እንዳይገባ በየኮሪደሩ ከፍተኛ ኃይል አሰማርቶ ፍተሻ እንዲደረግ አዟል። የጎንደር ዕጣ ፈንታ እንዳይደርስብን ምን እናድርግ የሚለው የአቶ አረጋ ከበደና የሹሞቻቸው ስብሰባ ባህር ዳር ላይ ተካሂዷል። የባህር ዳር አሁናዊ ሁኔታ ምን ይመስላል የሚለውን ዝርዝር መረጃ አሰናድተነዋል። በቀዳሚነት ይደመጣል። የጦር ሜዳው ጉዳይ ለብልጽግናው አገዛዝ እሳትን በጋቢ ሆኖበታል። በ6 ቀን የተቀናጀ ዘመቻ ከፍቼ ከ80 በላይ ጽንፈኛን እርምጃ ወስጃለሁ ቢልም የፋኖ መሪው ወጥቶ የብልጽግናውን የውሸት ሪፖርት አጋልጧል። አርበኛ ዝናቡ ልንገረው አሁናዊ የአማራን ሕዝብ የትግል ደረጃ በገመገመበት ንግግሩ የሰጣቸው መሰረታዊ ሐሳቦች በዜናችን ተካተዋል። ትሰሙታላችሁ። የአደረጃጀት ልዩነት የማይበግረው የጎንደር ቀጠና ፋኖ ዛሬም ወገራ ላይ ከብልጽግና ሰራዊት ጋር ባደረገው ተጋድሎ የሁለቱም እዝ አባላት በቅንጅት ብርቱ ውጊያ አድርገዋል። በርካታ የብልጽግና ሰራዊት ወድቆበታል ሲሉ የአካባቢው ነዋሪዎች በገለጹት የዛሬው የወገራ አውራጃ ተጋድሎ የአፋብኃና የአፋድ ኃይሎች የጥምረት ውጊያ ሪፖርታቸውን በዜናችን እናስደምጣችኋለን። የብልጽግናው ሰራዊት መስመራዊ መኮንን አጃቢዎቹና ለፋኖ ትግል ይጠቅማሉ ብሎ ያመነባቸውን የጦር መሳሪያዎች እንደያዘ ፋኖን ተቀላቅሏል። ፋኖ በበኩሉ የፌዴራል መንገዱን ተቆጣጥሮ ሰንብቷል። ብልጽግና መንገዱን ለማስከፈት ተጉዞ የነበረ ቢሆንም ሊሳካለት አልቻለም። ደሴ ከተማ ላይ ተቀምጠው የራያውን ካምፕ መፍረስ የሰሙት የዙ ዋና አዛዥ ምናሉ? የፋኖ መሪው የሰጠውን ማብራሪያ በዜናችን አካተን አሰናድተነዋል። ሰዓቱን ጠብቆ ይቀርባል። ኮሎኔሉ የተመታበት የብልጽግናው ሰራዊት ካምፕ ያደረገውን የአማራ ሕዝብ ኮሌጅ በከባድ መሳሪያ የታጀበ ተኩስ ከፍቶበታል። የደልጊውን ጉዳይ አስመልክቶ የፋኖ መሪው ሲናገር የአርሶ አደሩን ሞራል ከፍ ያደረገ ተጋድሎ አድርገናል። በተለይም በብልጽግናው ኮሎኔል ላይ እርምጃ መውሰዳችን የተጋድሏችንን ውሎ ከፍ አድርጎታል ብለዋል። የዕለቱ ዜናችን በዝርዝር የሚያስደምጣችሁ ሌላው መረጃችን ነው። ታደምጡታላችሁ። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን ወደ ዝርዝሩ እናመራለን። ወደ ቀዳሚው ዜናችን አለፍን። ባህር ዳር ውጥረት ላይ ናት። የአማራ ክልል ርዕሰ መዲና ባህር ዳር ዛሬ በከባድ ውጥረት ላይ መዋሏንና ከተማዋ በፓትሮል በሚዞሩ የብልጽግና ሰራዊት ቀይ ቦኔት ለባሾች ስትፈተሽ መዋሏን የጣና ቴሌቪዥን ምንጮች ገልጸዋል። ምንጮቻችን ባደረሱን መረጃ እንዳስታወቁት ከ8 ወራት በፊት ከተማዋ ሰላም ናት ሲሉ የነበሩት የክልሉ መሪዎች ዛሬ ግን ከባድ ውጥረት ላይ ናቸው። ጎንደር በፋኖ ከበባ ውስጥ ገብታለች የሚለው ዜና በስፋት መነገሩን ተከትሎ ዛሬ ባህር ዳር ከፍተኛ ሰራዊት ተሰማርቶ ከተማዋን እየዞረ ይገኛል ብለዋል። ከተማዋን እየዞረ የሚጠብቀው የብልጽግና ሰራዊት ባለቀይ ቦኔት ኃይል የኃይል መጠኑን በየሰዓቱ እየጨመረ በ15 ፓትሮል ይታጀብ የነበረው ጥበቃ ይህ ዜና መጠናቀር እስከጀመረበት ከቀኑ 7 ሰዓት ድረስ የፓትሮሎቹ ቁጥር ከ20 በላይ ደርሶ እንደነበር የከተማዋ ነዋሪዎች ተናግረዋል። የዛሬው ጭንቀታቸው ከበድ ያለ ነው የሚሉት የጣና ቴሌቪዥን ምንጮች ፍርሃታቸው ከፍተኛ ደረጃ ላይ ደርሷል። ከአዴት መስመር ሰበታሚት ማረሚያ ቤት አካባቢ ህዝብ ወደ ከተማው እንዳይገባ ከባድ ፍተሻና ቁጥጥር እያደረጉ ውለዋል። ሁነቱ የአፍሪካ ህብረት ስብሰባ ወይም የአሜሪካ ፕሬዝዳንት ለጉብኝት የሚመጡ እንጂ የከተማዋ የዕለት ተዕለት እንቅስቃሴ አይመስልም። የፓትሮል ጥበቃው ዓላማም የህዝቡን ስነ ልቦና ለማዳከም ይመስላል ሲሉ አሁናዊ የከተማው ሁኔታና የብአዴን ባለስልጣናትን ስሜት ገልጸዋል። ሰበታሚት በሚባለው የባህር ዳር ክፍል የተሰማራውና ፍተሻ እያደረገ ያለው የብልጽግና ሰራዊት ቁጥሩ ከፍተኛ መሆኑን የገለጹት ምንጮቻችን ብልጽግና በግልጽ በህዝብ ላይ ሽብር እየፈጠረ ነው ብለዋል። የአቶ አረጋ ከበደ ካቢኔ በቅርቡ ባካሄደው ጥብቅ ስብሰባ የክልሉን አድማ ብተና በተመለከተ መወያየቱን አስመልክቶ መዘገባችን ይታወሳል። ዛሬም የክልሉ ባለስልጣናት አስቸኳይ ስብሰባ የገቡ ሲሆን የስብሰባውን ዝርዝር መረጃ በምሽቱ የዜና ሰዓታችን ይዘን የምንመለስ ይሆናል። ወደ ሌላኛው ዜናችን አለፍን። ብልጽግና ለዘመቻ ያሰማራውን ኃይሉን መሰብሰብ ጀመረም። የአማራን ሕዝብ በጅምላ ለመጨረስ በርካታ ኃይሉን ይዞ የገባው የብልጽግና ሰራዊት በ6 ቀናት ዘመቻ ሁሉን አቀፍ ኪሳራ ደርሶበት ኃይሉን እየሰበሰበ መሆኑን አርበኛ ዝናቡ ልንገረው ተናገረም። የአማራ ፋኖ በጎጃም ወታደራዊ አዛዥና ምክትል ሰብሳቢ አርበኛ ዝናቡ ልንገረው አሁናዊ የጎጃም ቀጠና ተጋድሎን አስመልክቶ በሰጠው ማብራሪያ ጠላት ብልጽግና ከፍተኛ ቁጥር ያለውን ኃይሉን ይዞ ነበር የገባው፣ ነገር ግን ከኛ የገጠመው ተጋድሎ ከባድ ስለነበረ አንድም እቅዱን ሳያሳካ ንጹሐንን እየገደለና ሀብት ንብረት እየዘረፈ ወደ ማከማቻ ማዕከሉ እየተሰበሰበ ነው ብለዋል። የብልጽግናው ሰራዊት በማህበራዊ ትስስር ገጹ ባሰፈረው መልእክት በ6 ቀን ዘመቻችን ከ80 በላይ የጽንፈኛውን ኃይል ሙትና ቁስለኛ ማድረግ ችለናል ብሎ ገልጾ ነበር። በዚህ ጉዳይ ለአንከር ሚዲያ ምላሽ የሰጠው የአማራ ፋኖ ምክትል ሰብሳቢ አርበኛ ዝናቡ ልንገረው እዚህ ላይ ሁለት መሰረታዊ ሀሳቦችን ማንሳት ይኖርብናል። በመጀመሪያ ደረጃ የተጠቀሰውን ያህል የሰው ኃይላችን ላይ ጉዳት ማድረስ አልቻለም። ስለዚህ የተጠቀሰው ቁጥር በራሱ ውሸት ነው። ሌላው ነጥብ ደግሞ በራሱ የውጊያ እቅድና ዝግጅት ሰራዊቱን ለዘመቻ ያሰማራው የአገሪቱን ባንክና ታንክ የያዘ መንግስት ተብዬ በ6 ቀን መጠነ ሰፊ ውጊያ ከፍቶ ከ80 በላይ የጠላት ኃይል ገደልኩ ሲልህ ምን ያህል ደካማ መሆኑን ያሳያል። እኛ የተከፈተብንን ዘመቻ ለመከላከል በከፈትነው ውጊያ ወደ ጸረ ማጥቃትና ማጥቃት በማሳደግ የጠላትን በርካታ ኃይል ማስቀረት ችለናል። አሁንም ከኛ ከበባ መውጣት ያልቻለ አንድ ክፍለ ጦር ሰራዊቱ አለ በማለት የፋኖን በድል የታጀበ የተጋድሎ ጉዞ ገልጿል። የፋኖን ምት ተከትሎም የብልጽግናው ሰራዊት ለዘመቻ ከወጣበት የውጊያ ስምሪት ቀስ በቀስ እየተሰበሰበ መሆኑን የገለጸው አርበኛ ዝናቡ ልንገረው የእቅዱን 1% እንኳን ማሳካት ሳይችል ነው እየተመለሰ ያለው። በዚህ መሃል ግን መላው ህዝባችን እንዲያውቅልን የምንፈልገው እውነታ ጠላት ተመቶ ሲመለስ የንጹሐንን ቤት ንብረት ሲያወድም ሊጥና ዱቄት እንኳን አላስቀረም። ይህንን አይነት የጦር ወንጀል የሚፈጽም ክፉ ጠላት ነው የአማራ ህዝብ የገጠመው ብሏል። የአማራ ፋኖ በጎጃም በተከታታይ 6 ቀናት ተጋድሎ 3 የወረዳ ከተሞችን ነፃ ማውጣቱን፣ ቁልፍ የብአዴን ካድሬ አመራሮችን በእጁ ማስገባቱንና ብልጽግና በግፍ ያሰራቸውን የነጻነት ታጋዮችን እስር ቤት ሰብሮ ማስለቀቁን በስኬታማነት የሚጠቀስ የትግል ውጤት መሆኑን አርበኛ ዝናቡ ተናግሯል። የአማራ ፋኖ በጎጃም ሰሞኑን ቋሪት አውራጃ ላይ ያደረገውን ተጋድሎ አስመልክቶ የአካባቢው ነዋሪዎች ለጣና ቴሌቪዥን በሰጡት ማብራሪያ ከ2 ዓመት በኋላ የተመለከትነው ትልቅ ድል ነው ማለታቸውን በትናንቱ ዜናችን መዘገባችን ይታወሳል። አርበኛ ዝናቡ ልንገረውም ይህንን ሐሳብ ይጋረዋል። በጠላት ላይ የተቀዳጀነው ወታደራዊ የበላይነት ከፍተኛ ነው ብለዋል። ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። አሁንም ቆይታችሁ ከኛ ጋር ይሁን። የአፋድና የአፋብኃ ኃይሎች በጥምረት ተጋድሎ ሲያደርጉ አሉ። አስቀድሞም ቢሆን በታጋዩ መካከል የጋራ መናበብና መተሳሰብ የነበረበት በጎንደር ቀጠና የሚንቀሳቀሰው የፋኖ አደረጃጀት ዛሬ የሁለቱም እዝ ሰራዊት አባላት ወገራ ላይ በጥምረት ሲፋለሙ ውለዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ቃል አቀባይ ክፍል ለጣና ቴሌቪዥን በላከው መረጃ እንዳስታወቀው ሁለቱ የፋኖ እዝ አባላት የጥምረት ውጊያ ሲያደርጉ የዋሉት በወገራ ወረዳ 44 ወይም አምባ ጊዮርጊስ ሲሆን ከጠዋቱ የጀመረው የዚህ ቀጠና ትንቅንቅ በአራት አቅጣጫ ነው ብሏል። በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በኩል በቅርቡ የተመሰረተው አባጃሌው ክፍለ ጦርና ጭና ክፍለ ጦር እንዲሁም በአፋባ ሰሜን አማራ ቀጠና በላይ እዝ በኩል ደግሞ ራስ ደጀን ክፍለ ጦርና ጎንደር የበጋሻው ክፍለ ጦር ናቸው በጥምረት ሲፋለሙ የዋሉት። ይህ ዜና እስከተጠናቀረበት ሰዓት ድረስ የተጋድሎውን ውሎ አስመልክቶ የአካባቢው ነዋሪዎች ለጣና ቴሌቪዥን ሲገልጹ በርካታ የመንግስት ወታደሮች ወድቀዋል፣ ፋኖች የሚዋጉበት እልህና ቆራጥነት የሚያስደንቅ ነው ሲሉ ገልጸዋል። በዚህ ተጋድሎ የብልጽግና ሰራዊት እንደተለመደው የዘፈቀደ የከባድ መሳሪያ ተኩስ ማድረጉን የገለጹት የዓይን እማኞች የከባድ መሳሪያ ተኩሱ ዓላማ ሁለት ግቦችን ለማሳካት አስቦ የሚፈጽመው ይመስለናል። አንድም እንደተለመደው በአማራ ሕዝብ ላይ የማይቀረፍ ጥላቻ ስላለበት የሕዝብን ሀብት ንብረት ከማውደም እስከ አሰቃቂ ግድያ ለመፈጸም ሲሆን፣ ሁለተኛው ምክንያቱ ደግሞ ፋኖ ተጨማሪ ኃይል እንዳይመጣለት መንገድ ለመዝጋት ያለመ ሊሆን ይችላል ብለዋል። የሁለቱ እዞች የጥምረት ውጊያ ሙሉ መረጃውን በምሽት ዜናችን ይዘን የምንመለስ መሆኑን ከወዲሁ እየገለጽን በዚሁ ወደ ቀጣዩ ዜናችን እናመራለን። ጣና ዜናችን አሁንም ቀጥሏል። የብልጽግናው ጦር ካምፕ ተመቷል። ፋኖ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ታላቅ ድል የተጎናጸፈበትን ስድስተኛ ቀን ብርቱ ውጊያ እያደረገ ይገኛል። የምስራቅ አማራ ኮር አንድ ዋና አዛዥ አርበኛ ረዳ ውበቱ አሁናዊ የቀጠናውን ተጋድሎ አስመልክቶ በሰጠው አስተያየት ከሰኔ 21 ቀን እኩለ ሌሊት የጀመረው ውጊያ ዛሬም በታላቅ ድል ታጅቦ ቀጥሏል። ለ4 ቀናት የተቆጣጠርነውን ዋናውን የመቀሌ አዲስ አበባ መንገድ ለማስከፈት ብልጽግና ብርቱ ውጊያ አድርጎ ዛሬም ተመቶ ተመልሷል ብሏል። ከቀናት በፊት ሆርማሽ ላይ የሚገኘው የብልጽግና ሰራዊት አዋጊ ጄኔራሎቹ ማዘዣ ካምፕ በፋኖ ሞርተር ተመቶ መውደሙን ያስታወሰው አርበኛ ረዳ የብልጽግናው ሰራዊት ሰሜን ምስራቅ እዝ ዋና አዛዥ ጄኔራል አሰፋ ቸኮል የካምፑን መፍረስ የሰሙት ደሴ ተቀምጠው ነው ሲል አርበኛ ረዳ ገልጿል። የሆርማሽ ወታደራዊ ካምፕ የብልጽግናው ሰራዊት የኮር አመራሮች መኖሪያና ዋና የማዘዣ ማዕከል እንደነበርም አርበኛው ጨምሮ ተናግሯል። የአዲስ አበባ መቀሌ ዋናው መንገድ ሮቢት ላይ አሁንም በፋኖ ቁጥጥር ስር ሲሆን የብልጽግናው ሰራዊት ደግሞ ዛሬና ነገ ቀጠናውን ከፋኖ ነጻ አድርጎ እንዲቀርብ ትዕዛዝ ተሰጥቶታል። ሆኖም ተደጋጋሚ በርካታ ኃይል ይዞ በመግባትና መድፍን ጨምሮ የቡድን መሳሪያን ቢጠቀምም የፋኖን ብርቱ ክንድ መስበር አለመቻሉን የገለጸው የምስራቅ አማራ ኮር አንድ ዋና አዛዥ የብልጽግና ሰራዊት ጸረ አማራነቱን በድጋሚ ያሳየበትን የጦር ወንጀል እየፈጸመ መሆኑንም አስታውሷል። በአማራ ሕዝብ ላይ እየተፈጸመ ያለውን የጦር ወንጀል መላው ሕዝብ እንዲያውቀው ሲል ጥሪ ያቀረበው አርበኛ ረዳ ውበቱ በንጹሐን ላይ የከባድ መሳሪያ ተኩስ ከፍቶ በርካቶችን ገድሏል። በዚህ ክረምትም ቤት በማቃጠል ወገናችንን ለከባድ አደጋ አጋልጧል ሲል የብልጽግናው ሰራዊት በቀጠናው እየፈጸመ ያለውን ነውር ተናግሯል። የሆርማሽ ወታደራዊ ማዘዣ ካምፕ በፋኖ ሲመታ ስማቸው ለጊዜው ያልታወቁ አራት የብልጽግናው ጦር መሪዎች መሞታቸውን የገለጸው አርበኛ ረዳ ውበቱ ከሟቾቹ መካከል ሁለቱ ኮሎኔሎች መሆናቸውን ገልጿል። ከፍተኛ ቁጥር ያለው የብልጽግና ኃይል ጉዳት በማስተናገዱ ሐኪሞች ማከም እስከሚቸገሩ ድረስ ሆስፒታሉ በብልጽግና ሰራዊት ቆስለኛ ተሞልቶ ነበር ብለዋል። ይህ በእንዲህ እንዳለ የብልጽግናው ሰራዊት ሰሜን ምስራቅ እዝ 61ኛ ክፍለ ጦር 3ኛ ሻለቃ ስር የአንድ ሻምበል አዛዡ መቶ አለቃ መብሬ ይግዛው አቸነፍ ከነሙሉ ትጥቃቸውና አጃቢዎቻቸው የአፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ስር የሚገኘው ላስታ ጄኔራል አሳምነው ጽጌ ኮርን ተቀላቅለዋል። የሻምበል አዛዡ መቶ አለቃ መብሬ ፋኖ ወዳለበት ቀጠና ሲደርሱ የሚኒሊክ እዝ ወታደራዊ አማካሪ ኮሎኔል ሞገስ ዘገየ፣ የእዙ ልዩ ዘመቻ አዛዡ አርበኛ ተሾመ ፈንታዬ፣ የላስታ ጄኔራል አሳምነው ጽጌ ኮር አዛዥ አርበኛ 50 አለቃ ወንድሙ ማሩና የኮሩ ዘመቻ መሪ አርበኛ ታዘበው ሻምበልን ጨምሮ ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎላቸዋል። የብልጽግናው ሰራዊት ካለፉት 6 ቀናት ወዲህ ተግባራዊ እያደረገ ያለው ዘመቻ ማዕበል በሁሉም አቅጣጫ ከባድ ኪሳራ እያስተናገደ መሆኑ ታውቋል። ወደ መጨረሻው ዘገባችን አለፍን። ደልጊ ኮሌጅ ላይ የተፈጠረው ምንድን ነው? የብልጽግናው ሰራዊት በማዕከላዊ ጎንደር የደረሰበት ብርቱ ምት በርካታ የሰራዊት አዛዦችን እያሳጣው ይገኛል። ከትናንት በስቲያ በጣቁሳ አውራጃ ጯሂት፣ ደልጊ፣ መኮንታና አሲም በተባሉ ቦታዎች ላይ በነበረው ውጊያ ከአንድ ሬጅመንት በላይ አባሉ እንደተመታበት መዘገባችን ይታወሳል። ትናንት ደግሞ ደልጊ የቴክኒክና ሙያ ማሰልጠኛ ኮሌጅ ከሰፈረው ሰራዊቱ መካከል አንደኛው ኮሎኔል በፋኖ እርምጃ ተወስዶበታል። የጣና ቴሌቪዥን ምንጮች ባደረሱን መረጃ እንደገለጹት የብልጽግናው ሰራዊት ደልጊ ሙያና ቴክኒክ ኮሌጅን የጦር ካምፕ አድርጎታል። በዚህ የጦር ካምፕ ውስጥ የሚገኘውን ሰራዊቱን የሚመሩት ደግሞ ኮሎኔል ጅቦ በሚል ቅጽል ስሙ የሚታወቀው አዛዥና ለጊዜው ስማቸውን የማናውቃቸው ኮሎኔል ናቸው። የትናንቱ የደልጊው ኮሌጅ የተኩስ ምክንያትም ስማቸው የማይታወቀው ኮሎኔል በፋኖ መመታታቸውን ተከትሎ በተፈጠረ ድንጋጤ ነው ብለዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ኮር አንድ ቃል አቀባይ አርበኛ ታደሰ መርዕድ በበኩሉ ሰሞኑን በጣቁሳ የተደረገው ውጊያ የአርሶ አደሩን ሞራል የመለሰ ነበር። ምክንያቱም ብልጽግና የተወሰነ የቦታ ማስፋት ስራ ሰርቶ ተሳክቶለት ስለቆየና በቆይታውም የህዝብን መከራ ሲያበዛ ስለነበረ ወገናችን ተስፋ የመቁረጥ ስሜት አድሮበት ነበር። ነገር ግን የሰሞኑ ተጋድሏችን የወገናችንን ስነ ልቦና ከመመለሱም ባለፈ የጠላትን ቅስም የሰበርንበት ነበር ብሏል። በትናንትናው ዕለት ከአሴን እስከ መኮንታ ባለው ቀጠና የሚኖረው የአማራ አርሶ አደር በቅርቡ ውጊያ እርምጃ የተወሰደባቸውን የብልጽግና ሰራዊት አባላትን አስከሬን ሲሰበስብ መዋሉን የገለጸው አርበኛ ታደሰ ብልጽግና የደረሰበት ምት መብዛቱ የቆሰሉና የተመቱ አባላቱን እንኳን መለየት እንዳይችል አድርጎታል። የምቱ ብርታት ሮጦ ደልጊ ሙያና ቴክኒክ ካምፕ እንዲገባ አስገድዶታል። በዚህ የተነሳም ሕይወታቸው ያለፈውን የጠላት ሰራዊት አባላት የአስከሬን ጠላት የለውም ብለን ስለምናምን የአካባቢውን አርሶ አደር አስተባብረን በክብር እንዲያርፉ አድርገናል ሲል ለጣና ቴሌቪዥን ተናግሯል። የፋኖ ብርቱ ምት አሲንን አስለቅቆት ደልጊ የገባው የብልጽግና ሰራዊት የአጸፋ መልስ ለማድረግ አስቦ የነበረ ቢሆንም ኮሎኔል ጅቦ በሚባል ቅጽል ስማቸው የሚታወቁት የብልጽግናው አዛዥ እዚያ አካባቢ ያሉትን ልጆች አውቃቸዋለሁ አልሄድም ብለው መቅረታቸውን ያስታወቀው አርበኛ ታደሰ መርዕድ፣ ሆኖም ሌላኛው ኮሎኔል ያሲን እቆጣጠራለሁ ብሎ ኃይል ይዞ መጥቶ የነበረ ቢሆንም በፋኖ ተመቶ ሲመለስ ኮሎኔሉ ቆስሎ ስለነበር ትናንት ሕይወቱ አልፏል። ይህን ተከትሎም ትናንት በደልጊ ሙያና ቴክኒክ ኮሌጅ ካምፕ በከባድ መሳሪያ የታጀበ ተኩስ ሲደረግ ውሏል ብለዋል። በአሁኑ ሰዓት ቀጠናው በፋኖ የበላይነት መያዙንና የአካባቢው ሕዝብም የሰላም እረፍት እያገኘ መሆኑን የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ኮር አንድ ቃል አቀባይ አርበኛ ታደሰ መርዕድ ተናግሯል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ደህና ሁኑ።